ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ኢንሻአላህ ዛሬም እንግዲህ አንድ እንግዳ ይዤላችሁ አዲኑ ነሲሐ በሚለው ፕሮግራም ላይ መጥተናል። እኒህ እንግዳችን የሼክ መሐመድ ታጁዲን ደረሳ ናቸው። እንደዛው አባጋር ናቸው። በጣም ትልቅ ሰው፣ የትልቅ ሰው ልጅ ናቸው። እና ኢንሻአላህ ከነሱ ጋር ዛሬ የምናደርገው ቆይታ አዲኑ ነሲሐ በሚለው ርዕስ ላይ ስለ ሱረቱል ዐስር፣ ወልዐስር ብሎ አላህ ስለማለበት የቁርአን ሱራ ይሆናል። ኢንሻአላህ ስማቸው ሼክ ጀማል ሲራጅ ተብሎ ይጠራሉ። ኢንሻአላህ እስኪ ከነሱ ጋር አጠር ያለ ቆይታ ኢንሻአላህ እናደርጋለን።
ኢንሻአላህ።
መርሐበን ሼክ። እንግዲህ ዛሬ ለተመልካቾቻችን ይዘነው የመጣ ነው ሱረቱል ዐስር የሚለውን ሸርሕ ማድረግ ነው። ወደ ሸርሑ ከመግባታችን በፊት እስኪ ሰበቡ ኑዙል፣ ሱረቱል ዐስር የወረደበት ሰበቡ ምንድን ነው የሚለውን በዚሁ አጣቅሰን ብንገባ።
ኢንሻአላህ ለዝግጅት ነን። ሱረቱል ዐስር ያለው በመካ ነው የወረደው። መኪየቱን በመካ ነው የወረደው ሱረቱል ዐስር። وقد جاءت في غاية الإيجاز والبيان። እንትኗ ሱራዋ አጭር በመሆን ግልጽ ሆና መጥታለች። ደግሞ እንትኗ ሱራዋ አጭር ሆኖ አገላለጿ ደግሞ ማንኛውንም ያካተተ ሆኖ በአጭር ሱራ አላህ አውርዶልናል ማለት ነው።
ብዙ ሙጀለድ የሚወጣው ነው።
አዎ። لتوضيح سبب سعادة الإنسان፣ የሰውን ልጅ ሰዓዳ ለማስገኘት፣ የሰዓዳን ማስገኛውን ግልጽ ለማድረግና أو شقاوته፣ በዛ ሱረቱል ዐስር ባለው ላይ ሰዓዳን የሚያስገኝን ባለመስራት ወይም ሙራዱን የሚያሳጣ በሆነ መልክ ወርዶ አውርዷል አላህ ማለት ነው። ይህን የሰራ ሰዓደተ ዳረይን ያገኛል፣ ይህን ያልሰራ ሸቅይ ይሆናል የሚልን አንቀጽ የሰበሰበች ሱራ አላህ አውርዷል በመካ ላይ ማለት ነው። መካ ቦታ ለረሱሉላህ አውርዶላቸዋል ሰለዋቱላሂ ወሰላሙ ዐለይሂ። ወነጃሒሂ፣ ነጃም ደግሞ ለመውጣት ፊ ሀዚሂ ልሐያቲ፣ በዚህ በዱንያ ህይወት ላይ መልካም ስራ ሰርቶ ነጃ የሚያወጣውን የምትናገር የሆነች አጭር ሱራ አውርደናል ይላል አላህ። አው ኹስራኒሂ ወደማሪ ሆይ ጥፋቱንና ኸሳራውን የሚገልጽ ሱራ በአጭር አድርገን አውርደናል ነው የሚለው አላህ። አቅሰመ ተዓላ ቢልዐስሪ። አሁን እንግዲህ ይሄ ሰበበ ኑዙሉ ነው። አቅሰመ ተዓላ ቢልዐስሪ፣ አላህ ወልዐስሪ ብሎ ማለ፣ በዘመን በወራት ማለ ማለት ነው። አላህ በወራት፣ አላህ በመኽሉቁ ነው የሚምለው። አሁን ምን አለ አንዴ ለዐምሩከ ኢነሁም ለፊ ሰክረቲሂም አለ። በረሱሉላህ ህይወት ሲምል በአንተ በምትኖርበት ጊዜ ይሁንብኛል፣ በአንተ በዑምርህ ይሁንብኝ። እነዚህ ሰዎች በግልጽ ጥሜት ላይ ናቸው፣ ይሁዶቹ ሙሽሪኮቹን ማለት ነው ብሎ በአላህ በፍጡራኑ ነው የሚምለው። እና አሁን በወራት እምላለሁ። ወሆ ዘማኑ ለዚ፣ ያ የሆነ ወራት ነው፣ የንተሂ የሚያልቅበት፣ ፊህ ዑምሩ ልኢንሳን፣ የሰው ልጅ ዑምሩ ጊዜውን ኑሮ የሚያልቅበት የኖረበት ጊዜ ነው። በዛ አላህ ማለ ማለት ነው። ወማ ፊህ ምን አስናፊ ልዐጃኢቢ፣ ተሚያስገርም ጎሳ ሁሉ በውስጡ የኖረበት ያለበት በሆነ ወራት ማለ አላህ ማለት ነው። ወልዒበሪ ማስተንተን፣ የሰው ልጅ ይሄ ያወጣኛል፣ ይሄ ያጠፋኛል ብሎ የሚያስተነትንበት ጊዜ በሆነው ጊዜያት አላህ ማለ። እና አዳለቲ ዐላ ቁድረቲላሂ ተዓላ ወሕክመቲህ፣ የአላህን ፍርድና የአላህን ችሎታ የሚያንጸባርቁ በሆኑ ጊዜ ላይ ማለ አላህ ማለት ነው። ዐላ አነ ጅንሰል ኢንሳኒ፣ የሰው ልጅ ጎሳ፣ የሰው ልጅ ሁሉ አለ ፊ ኸሳረትን ወኑቅሳን፣ በጥፋትና በጎዶሎ ላይ ነው የሚኖረው።
ወደ እዛ ከመሄዳችን በፊት ሸህ፣ አላህ እንግዲህ በፍጡራኑ ነው የሚምለው አለን።
አዎ።
እንዴት ነው የሰው ልጆችስ በፍጡሩ መማል ይችላሉ? ለምሳሌ አንዳንዱ በምንም የሚምላለ፣ በእናቱ የሚምላለ፣ እናቴ ትሙት እያለ በአባቱ የሚምላለ፣ ወይንም ደግሞ ነብይን እያሉ በነብዩም የሚምሉም አሉ። ይሄን ነገር አንዳንዱ ያው መክሩህ ነው ብሎ ያልፈዋል። አንዳንዱ ጠበቅ ሲያደርግ ደግሞ ያው ዒልም ብዙም የሌላቸው ሽርክ ነው ብለው ከእስልምና ራሱ የሚያስወጡበት ሁኔታ አለ። መን ሐለፈ ቢገይሪላሂ ፈቀድ አሽረክ የሚለውን ሐዲስ እንደፈለጋቸው በመፈሰር አይነት ማለት ነው። እና እንዴት ነው ይሄስ የሚለውን በዚሁ ብታጣቅሱልን።
አይ፣ ማላ ከፋራ የሚያስይዘው በአላህ፣ ተላሂ፣ ቢላሂ፣ ወላሂ፣ ማነው ረበል ዒዛ፣ በዚህ በዚህ በሚለው አላህን በአላህ እንትን መማል እንጂ በቀረው የሚያስይዘው ነገር አይኖርም። ማላም እንደ ከፋራ የሚያስይዘው ማን ነው? በአላህ ብቻ መማል ነው። ወይም ቢቁድረቲላህ ማለትም ይችላል። ቢዕዘቲላህ ማለት ይችላል። ቢዕዘቲላህ ይሁንብኝ በዚህ ይሄ በአላህም በተመለከተ ያ ነው እንጂ ማላን የሚያስይዘው የቀረው አያስይዝም። ይሄን ማላ አይባልም። ያ
እንደዛ ቢማልም እንዴት ነው ሁክሙ?
ሁክሙ የለغው ነው። ምን እንትን እኮ የለውም።
ሽርክ ደረጃ እንደሚባለው የሚያደርስም
አያደርስም። ሰው ሙወሒድ ተሆነ እንደው ዝም ብሎ ይለዋል እንጂ ገትይን ይላል። አሁን ምን ይሄ ታዲያ ምን
እንዲህ በሀገራችን አሁን የተለመደ አለና የሆነ ከዚሁ ከኢትዮጵያ አንዱ ወደ ስዑዲ ይሄድና እዛ ተምሮ ይመጣል።
የተለመደ ነው። አዎ እነዛም እኮ ውርቅ ናቸው። እነዛን እኮ አንከተልም እኛ።
አይዋ።
አዎ፣ እኛ አላማ ቃለሁ ረሱሉ ሰለላሁ ዐለይሂ ወሰለም ረሱሉላህ አላማ ጃአ ቢህ ረሱሉ፣ ያንን በትክክሉ በአሽዓሪ በማቱሪዲ እምነታችንም በዛ ነው። እና በዋሃብይ እኛ እንትን ልንል አንችልም። ያን የነዛ ለغው ነው፣ ዛኢግ ናቸው። ቀድሞ ተዲነል ኢስላም ወደ ባጢል የተዘነበሉ ስለሆኑ የእነሱን ቃላት አንከተልም። አዎ፣ እኛ የምንከተለው ያው በተውሂድ ዙሪያ አሽዓሪ ማቱሪዲን እነሱን እንከተላለን። በአህካም ዙሪያ ረሱሉላህ የተናገሩትን በዛ እንከተላለን እንጂ በእነ መሐመድ አብዱል ዋሃብ ቃላት አንከተልም። ይሄ ሽርክ ነው፣ የተወሱል ሽርክ ነው፣ ይሄ ሽርክ ነው፣ ይሄ ባጢል ነው።
ሰይዲን ኡመት በጅምላ ማክፈር ነው እንግዲህ የሚቀር የለም።
ራሱ ያማ የተሆነማ ራሱ ሰውየው መቼም አሁን አንዱን ሰው ካፊር አልኩት። ካፊር ከሆነ ካፊር ነው፣ ካልሆነ ያ ቃላቱ ወደ እኔ ነው የሚመለሰው፣ ወደ እሱ አይደለም። ሰውየው ሙወሒድ ተሆነ፣ ካፊር ያልኩት ሰው ሙወሒድ ተሆነ ኩፍሩ ወደ እኔ ነው የሚመለሰው። እና ይሄ ትክክል አይደለም። ማንኛውንም ሰው ካፊር ማለት ረሱሉላህ ዘይድ ብኑ ታቢትን ማን ነው ቢከይፈ ላ ኢላሃ ኢለላህ ያሉት፣ ያንን ላ ኢላሃ ኢለላህ እያለ የገደለውን እና ላኢላሃ ኢለላህ የሚልን ማክፈር ጥሩ አይመጣም።
ሱብሃነላህ። እንግዲህ ከአላህ ውጭ ባለው መማል እንግዲህ ያው ሽርክ እንዳልሆነ ሼኽ ጠቅሰውልናል። ኢነማ አስል በመጀመሪያ ደረጃ ራሱ መሐላን ማብዛትም የለብንም እላለሁ ሼኽ።
አዎ።
እንዲህ ዝም ብሎ አህያ መንጃ ይመስል ወላሂ ወላሂ እየተባለ በትንሹም በትልቁም የሚማልበት ሁኔታ።
لا يؤاخذكم باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين። لا يؤاخذكم باللغو في أيمانكم። ይሄ እንደው እንትኑ ሁኖ ልምዱ ሁኖ ወላሂ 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 በሚለው አንይዘውም። የምንይዘው እቺ አቅሉ በቀልቡ ቋጥሮ ወላሂ ተላሂ የሚለውን ነው የምንይዘው። አዎ።
ዲናችን ማሻአላህ በጣም ገር ነው።
አዎ ገር ነው።
አልሐምዱሊላህ።
ይሄ ነው። ይሄ ቁርአን ራሱ ቁርአን لا يؤاخذكم باللغو في أيمانكم ولكن يؤاخذكم بما عقدتم الأيمان فكفارته إطعام 10 مساكين أو عدل ذلك።
ማሻአላህ። ያው እንግዲህ መሐላ በሚለው ዙሪያ ተነጋግረናል። ሰፋ ያለ ነው። ቅድም የጠቀስኩት ሐዲስ من حلف بغير الله فقد أشرك የሚለው ያው ከእስልምና ያስወጣል ሳይሆን شرك دون شرك ነው እንጂ ከእስልምና የሚያስወጣም አይደለም። በሌላም ሐዲስ የተጠቀሰ አለ። من أراد أن يحلف فليحلف بالله أو ليصمت፣ መማል ከፈለገ በአላህ ይማል ወይም ዝም ይበል ብሎ ያሉበት ሁኔታ አለና ወደ ኪታቡ ስንመለስ ሼኽ ወደ ሱረቱል ዐስር፣ والعصر የሚለው በሰው ልጅ እድሜ ነበር አሁን ቅድም የፈሰር ነው። በሌላስ እንዴት ነው የመጣለ?
على أن جنس الإنسان في خسارة ونقصان إلا من اتصف بالأوصاف الأربعة፣ በአራቱ ነገሮች የተወሰፈ ሰው ሲቀር ያ ኸሳራ የለበትም ማለት ነው።
ቁርአኑ ላይ ያለው አራቱ።
አዎ። እና وهي الإيمان፣ ያቻ ታራት አንዷ በአላህ አንድነት ማመን ነው። والعمل الصالح መልካም ስራ መስራት ነው። والتواصي بالحق በሐቅ ደግሞ መመካከር፣ ይሄ ሐቅ ነው እንስራ፣ ይሄ ባጢል ነው እንተው፣ ወንድሞቻችን ጋር በመመካከር ይሄ ተተገኘ። والتواصي بالصبر በሶብር ደግሞ አደጋም ሲመጣበት ሆነ በኸይርም ነገር ደግሞ እንስራ እየተባለ በመመካከርም በዚህ እነዚህን አራት ሰዎች አራት ነገሮች ያሟሉ ሰዎች ነጃ ወጭ ናቸው። እነዚህን ያላሟሉሳ አላ ኸሳረትን ናቸው፣ በጥፋት ላይ ናቸው ነው የሚለው። ወሂየ አሳሱል ፈዲለቲ፣ ይቺ ሶላታ እንትን ዐስር ሱረቱል ዐስር የፈዲላ መሰረቷ ናት። ወአሳሱ ዲኒ የዲንም መሰረት ናት። ይቺ እሷ ጠቅላ ይዛለች ማለት ነው። ወለሃዛ ለዚህማ ብሎ ቃለ ኢማሙ ሻፊዒ፣ ኢማሙ ሻፊዒ ረዲየላሁ ዐንሁ ረሒመሁላህ፣ ለው ለም የንዚል ላሁ ሱወራ ሀዚሂ ሱረቲ፣ ይችን ሱራ እንጂ ሌላ ቁርአን ባያወርድ አላህ ባያወርድም አሉ ለከፈት ናስ ለሰዎችን ለሰዓዳም ለማስገኘት ኸሳራም ለማስገኘት ይቹ በቂ ናት። ሌላው ቁርአን እንኳን ባይወርድ እና ይቺ በቂ ናት አሉ ኢማሙ ሻፊዒ።
ሰሓበቶችም በሚገናኙበት ሰዓት እችን የቁርአን አንቀጽ ይተዋወሱ ነበር ይባላል።
አዎ በጣም።
ሐታ ምሳሌ አሁን ተገናኝተው እችን የቁርአን አንቀጽ ይተዋወሱና ተለያይተው ከተወሰነ ደቂቃ በኋላ እንኳን ቢገናኙ መልሰው ይተዋወሷት ነበር አሉ።
አዎ።
ሱብሃንአላህ።
ሸህ ጎጃም ሼህ ወልዐስሪ ብለው ተጠርተውበታል።
ሱብሃንአላህ።
እንግዲህ ሰውን ሲመክሩ والعصر إن الإنسان لفي خسر የሆነው መጀመሪያቸው።
ሱብሃንአላህ።
እና ከባድ ሱራ ነው። والعصر ሰዓዳንም ሸቀዋንም ያጠቃላል። ሸቀዋም የሚያስገኘውን ሰዓዳም የሚያስገኘውን ስራ የጠቀለለ ናት እና ይቺው ብቻ ትበቃ ነበር አሉ ኢማሙ ሻፊዒ። ሌላ ሱራ አንዱ ባያወርድም ይሄው ብቻ በቂ ነው ለሰው ልጅ አሉ ኢማሙ ሻፊዒ። እና والعصر إن الإنسان لفي خسر፣ መቼም ይህን إن الإنسان لفي خسر ያለውን እዚህ ላይ ግማሾቹ إن الإنسان በማለት የተሻው ማን ነው? وقال مالك بن زيد بن أسلم هو العبي ورواية أبو صالح وروى الضحاك عنه قال جماعة من المشركين። በይህ የተሻው እነ ዲሐክ ምን አሉ? ተሙሽሪኮች በአጠቃላይ እነሱ ነው إن الإنسان لفي خسر ያላቸው አሉ። لفي خسر ያላቸው ሙሽሪኮችን ነው አሉ።
ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እንግዲህ ከሼህ ጋር ሱረቱል ዐስርን እያየን ያለ ነው። እስካሁን ገና ወደ ተፍሲሩ አልገባንም። إنما ገና ዳርዳሩን እያልን ያለ ነው። ኢንሻአላህ ካፍታ ቆይታ በኋላ እንመለሳለን። እስከዛም ባላችሁበት ጠብቁ። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ እንግዲህ ከሼህ ጀማል ሲራጅ ጋር እንዲህ ያማረ ቆይታ እያደረግን ያለ ነው። ኢንሻአላህ እስኪ ሼህ እንግዲህ ወደ ዐስር የሚለውን እየተነጋገርን ነበርና ምን ላይ ነበር ያቆምነው?
لفي خسر አለው ላይ ነው አሁን።
والعصر የምትለዋ በሌላ ዘገባ እንዴት ነው የመጣችው?
በሌላ ዘገባማ والعصر የማላውን ነው። የማላውማ والعصر أي الدهر እንደው በወራት በሙሉ እምላለሁ አለ አላህ። قال ابن عباس وغيره وقيل إنه العشي። ደህር በማለት በአጠቃላይ ወራት ተተፈጠረ ጀምሮ፣ ዱንያ ተተፈጠረ ጀምሮ እስከምታልቅ ድረስ ባለው ወራት ማለት ነው። ደህር ሲባል ዘማን መቼም ያየው የሰው ልጅ የሚሞትበት ጊዜ ወረቱም ያው ነው። ዘማን ነው የሰው ልጅ ወረቱ። ሸርም ከሰበ ኸይርም ከሰበ የሰው ልጅ ወረቱ እንትን ዘማን ነው፣ ወራት ነው፣ ያው ዘመን ነው ማለት ነው። وقيل هو قسم بصلاة العصر ደግሞ በ صلاة العصر ማለት በ صلاة العصر ይሁንብኝ ብሎ አላህ ማለ ማለት ነው። وهي الوسطى የመካከለኛ ናትና لأنها أفضل الصلوات ይቺ صلاة العصر ተሶላቱ ሁሉ በላጯ صلاة العصر። من فاته العصر فكأنما وتر أهله وماله። صلاة العصر ያመለጠው ሰው ቤተሰቡንም ገንዘቡንም እንዳጣ ይቆጠራል። የማዕናዊ የተሰዋብ በኩል ይታበስ ብዙ ነገር ይታበስበታል ማለት ነው። እና አላህ أشرف الصلوات ተሶላቱ ሁሉ በላጭ ስለሆነች በዐሱር ወቅት በዐሱር ሶላት ማለ። وقيل هو قسم بعصر النبي صلى الله عليه وسلم። በቂል ደግሞ በረሱሉላህ ወራት ማለ አላህ። በአንተ ጊዜ አንተ በነበርክ ባለህበት ወራት ይሁንብኝ። አዎ ለምን بعصر النبي صلى الله عليه وسلم لفضله ተሌላው ወራት ሁሉ የረሱሉላህ ወራት صلوات الله وسلامه عليه ለመብለጡ بتجديد نبوته ንቡዋን አዲስ አድርጎ በማስገኘት የረሱሉላህ صلوات الله وسلامه عليه ወቅት የበለጠ ተቀረው ዘመን ሁሉ የበለጠ ስለሆነ በሳቸው ወቅት ማለ እምላለሁ ማለቱ ነው አላህ። እና وقيل معناه ورب العصر፣ ማዕናው ደግሞ በቂል ተምን ተብሏል? በዐስር ጌታ ይሁንብኝ በራሱ አላህ ማለ ማለት ነው። አዎ፣ በዐስር ሶላት ወይንም በወራት ይሁንብኝ ብሎ አላህ በራሱ ማለ ማለት ነው። አዎ፣ ቁርጡቢ ይሄን ቁርጡቢ እየተናገረው ነው። አሁን ተፍሲሩ ልንገባ ነው። ይሄ በቃ ለዚህኛው إن الإنسان جواب القسم ነው። ይሄ ማላው መልስ ነው።
ወልዐስር የተባለበት ለምኑ ነው ለሚለው።
አዎ፣ إن الإنسان لفي خسر፣ ይሄ جواب القسم እና والمراد به الكافر። إن الإنسان ያለው ሙራዱ ህገወጦችን ነው። አዎ፣ قاله ابن عباس፣ ይህን ኢብኑ ዓባስ ተናግረውታል። وغيره ሌሎችም ይህን ተናግረውታል። ያው ህገወጦችን ነው إن الإنسان ያለው በማለት ማለት ነው። وفي رواية ابن أبي صالح عنه፣ ደግሞ አቡ ሳሊሕ ባወሩት ወሬ፣ وروى الضحاك عنه፣ ሳሊሕ ይዞ ዲሓክ አወሩ جماعة من المشركين። إن الإنسان በማለቱ ተሙሽሪኮች ጀማዓ ነው የተሻው፣ በሙሽሪኮች ጀማዓ ነው የተሻው ማለት ነው። አሁን ተሙሽሪኮች ጀማዓ እነማን ናቸው? አልወሊድ ብኑ አልሙጊራ ወልዓስ ብን ዋኢል ወልአስወድ ብኑ ዓብደልሙጠሊብ ወልአስወድ ብኑ ዓብደ የጉት። وقيل يعني بالإنسان جنس الناس። إن الإنسان በማለት የተሻው እነዚህን ሰዎች ነው። በቂል ደግሞ እንደው جنس الإنسان የሰው ጎሳ በኸሳራ ላይ ነው፣ በጥፋት ላይ ነው።
በሶስት አይነት ነው ይመጣልን።
አዎ።
ማሻአላህ።
እና በዚህ ነው አሉ። لفي خسر لفي غبن በሽንገላ ላይ ነው፣ ተሸንግሏል ማለት ነው። بزخارف الدنيا عن زخارف الآخرة ተሸንግሏል። በዱንያ ጌጦች በዱንያ ነገሮች የአኼራውን ነገር የአኼራውን የሚያገኝበትን ነገር በመተው ተሸንግሏል ማለት ነው። ወቃለ አልአኽፈሹ ሀለከቱን፣ የሰው ልጅ ጥፋት ላይ ወርቋል ማለት ነው። ለፊ ኹስር ማለት በጥፋት ውስጥ ነው የሰው ልጅ። እነዚህን አራትን ነገሮች ካላስገኘ በጥፋት ውስጥ ነው አሉ አኽፈሽ። እሺ፣ አልፈራ ዑቁበቱ ብኑ ዘይድን ለፊ ኹስርን ያለው ወቂለ ለፊ ነቅሲን በጎዶሎ ውስጥ ነው። የሰው ልጅ ስራውን መጥፎ ስራ በመስራት የኸይሩን ስራ በማጉደል ላይ ውስጥ ነው፣ በማጉደል ውስጥ ነው ማለት ነው።
እንግዲህ ያው በሶስት አይነት ሁኔታ እንደመጣ አየን።
አዎ።
አንደኛው ከሃዲያኖችን በሚል የመጣለ።
አዎ።
ከሁለተኛው ደግሞ ከከሃዲያኖቹ የተወሰነ ቅድም ስማቸውን የጠቀሱ በእነሱ ላይ እንደሆነ።
አዎ።
ሌላው ደግሞ የሰው ልጆችን በአጠቃላይ የሰው ዘር የተባለውን እንዳለ በኪሳራ ላይ እንዳለ የተጠቀሰበት ሁኔታ ነው ያለው።
አዎ። አዎ።
ማሻአላህ።
ኢላ الذين آمنوا አልአያ ወሁም አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም። ኢላ الذين آمنوا በማለት የተሻው የረሱሉላህን ወዳጆች ነው ሰለላሁ ዐለይሂ ወሰለም። ቃለ ኡበይ ብኑ ከዕብ ቀረእቱ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ኡበይ ብኑ ከዕብ በረሱሉላህ ዘንድ ቀራሁኝ አሉ። ወልዓስሪ ወልዓስሪን ቀራሁኝ አሉ። ማ ተፍሲሩሃ ያ ነቢየላህ፣ ወልዓስሪ ያለው ተፍሲሩ ምንድነው ብዬ ጠየቅኳቸው አሉ። ቃል ረሱሉላህ ሰለዋቱላሂ ወሰላሙሁ ዐለይሂ ወልዐስሪ፣ ዐስር ማለት ቀሰሙ ሚነላህ፣ አላህ ማላ ነው። አቅሰመ ረቡኩም፣ ጌታችሁ ማለ፣ በቀን መጨረሻ ማለ አሉ። ኢነል ኢንሳነ ለፊ ኹስር፣ ኢነል ኢንሳነ ለፊ ኹስር በማለት የተሻው አቡ ጀህል ነው አሉ ረሱሉላህ ሰለዋቱላሂ ወሰላሙ ዐለይሂ። ኢለ ለዚነ አመኑ በማለት የተሻው አቡበክር ነው አሉ ረሱሉላህ። አዎ፣ ወዐሚሉ ሷሊሓት ዑመሩ፣ አዎ፣ መልካም ስራ የሰሩ በማለት የተሻው ሰይድ ዑመር ነው አሉ። ወተዋሶ ቢልሐቂ፣ በሐቅ የተመካከሩ በማለት የተሻው ዑስማን ነው አሉ ረሱሉላህ ሰለዋቱላሂ ወሰላሙ ዐለይሂ። ወተዋሶ ቢሶብር በማለት የተሻው ዓልዩን ነው ረዲየላሁ ዐንሁ። ወሀከዛ ኸጦበ እብኑ ዓባስን ዐለል ሚንበሪ፣ ኢብኑ ዓባስ በሚንበር ላይ ኸጦቡ። ወተዋሶ ማለት የተሻው በማለቱ የተሻው የተዋደዱ ሰዎች ማለት ነው። አውሷ ባዕዱሁም ባዕደን፣ ከፈለው ለከፈለው የተመካከሩ የተዋደዱ ሰዎች ማለት ነው። ባዕዱሁም ባዕዳ ወደሞ ተዋሰው ባዕዱሁም ባዕደን ቢልሐቅ፣ በሐቅ የተመካከሩ፣ አው ቢተውሂድ፣ ወይ በተውሂድ ዙሪያ የተመካከሩ የተጠያየቁ። ከዛ ረዋሁ ዲሓኩ አን ኢብኒ አባስ፣ እንደዚሁ ዲሓክም አውርተውታል ተአባስ ይዘው። ቃለ ቀታደቱ ቢልሐቅ አልቁርአን፣ ሐቅ በማለት የተሻው ወተዋሶ ቢልሐቅ ማለት በማለት የተሻው ቁርአን ነው አሉ። ወቃለ ሲድዩ፣ ሱድይ ደግሞ ብለዋሉ አልሐቁ ሁና ሁወ አላህ፣ በአላህ ተውሂድ ዙሪያ የተመካከሩ ማለት ነው። ዐዘ ወጀል። ወተዋሶ ቢሶብር አላ ጧዓቲላሂ ዐዘ ወጀል፣ ወተዋሶ ቢሶብር በማለት የተሻው ደግሞ ጌታቸው የላቀን ጌታን በመገዛት የተመካከሩ ማለት ነው። ፊ ጧዓቲላሂ ዐዘ ወጀልና ወሶብሪ አን መዓሲሂ፣ ደግሞ ወንጀል ተመስራት የተቆጠቡ ሰዎች ብለው በዚህም ፈስረውታል። የዚህ ወልዐስሪ በዚህ ላይ ያለው እዚህ ላይ አለቀልን።
እዚሁ ጋር ሼህ በሐቅ ዙሪያ ላይ በምንመካከርበት ሰዓት ወይ ሐቅን ለሰዎች በያን በምናደርግበት ሰዓት አንዳንዶች ምን የሚሉ አሉ? እናንተ ብቻ ናችሁ ወይ ዓሊም ሼክ፣ እናንተ ብቻ ናችሁ ወይ፣ ለምን እናንተ አርፋችሁ አትቀመጡም ብለው የሚከለክሉ አሉ፣ አዛ የሚያደርጉ አሉ። እነዚህ ሰዎች እንዴት ነው?
ይህ ተጅህልና የተነሳ ነው። ይሄ አጅሃለ ናስ ነው።
ሱብሃንአላህ።
እኛ ደግሞ ስናቀርብ በስነ መግባሩ ማቅረብ፣ እንዲሁ በተውሂድ ብቻ ዙሪያ እንትን ብለን ብቻ ሳይሆን ሌላውንም እንግዲህ ፈዳኢል አልአዕማል አለ፣ ሌላም ሌላም አለ አይደለም። ያንን በማጎናጎን ተውሂዱንም ፈዳኢል አልአዕማሉንም ነህዩንም አምሩንም በአንድ ላይ ማስኬድ።
እንደዚህ አይነቱን መስማትም የለብንም ማለት ነው።
አይሰማም።
ኢንሻአላህ።
የያዘ ያዝ፣ የተወይቶ
በሪዝቅ አትምጡ ይላሉ አንዳንዱ ደግሞ።
አጅሀለ ናስ ነው ይሄ። ይሄ እኮ ሪዝቅ ምንድን ነው? አራዚቁ ሁወ አላህ። እሱ በእኔ ያገኘሁት መስሎታል። የእንትና ማነው የስዑድን ሹረፋ የሚበሉ ሰዎች ናቸው እንዲህ የሚሉት። በዛችን በፊትም ተናግሬያለሁ። እኔ የስዑድ ሹረፋ የስዑድ እንትን ሳልባጅ ይሄ እኛ አያሞኘንም ብዬ መጀመሪያውኑ ተናግሬያለሁ። ይሄ ሊገድባቸው አይችልም። መናገር ነው እናንተ ያለባችሁን። ደግሞ ተተላልቁ አሁን ምሳሌ እንደኛ ያለ አለ አይደለም። እና እንግዲህ እናንተ ብቻ ስትሆኑ ሰው እንትን ሊል ይችላል። ተተላልቁ ደግሞ አሁን መሻይኾች አሉ። እነሱ ምሳሌ ተኮምበልቻ እናንተ አሁን የምታደርጉት ወደፊቱ ማለት ነው። በተውሂድም ዙሪያ ሆነ አንድ ታዋቂ ሰው ተኮምበልቻ ትጠራላችሁ። ያ እዛ ያው እንትን ቢያስፈልገው የቀን ወጪ ነው ቢያስፈልገው፣ ያን ምሳሌ በኮምበልቻ ያለ ህዝብ እከሌማ እንደዚህ አድርጎ ገለጻ አደረገ አይደለም፣ ይሄ ትክክል ቢሆን ነው። ደግሞ እንዲሁ ተደሴም ደግሞ አዋቂ የተባለ የሚታወቅ ሰው አንድ እንትን ታደርጉላችሁ፣ አንድ አጀንዳ ታደርጉላታላችሁ። ተወልዲያም እንደዚሁ ተያቅጣጫው በሰል በሰል ያለውን ሰው ታዋቂውን ሰው እዛ በአንድ ነገር ዙሪያ እንዲናገር ብሻው በተውሂድም ዙሪያ ሆነ ብሻው በቁርአን ተፍሲርም ሆነ ያንን ታደርጉታላችሁ። በተውሂድና በእንትን ዙሪያ ያን እንግዲህ ኸልቁ ለካ የእኒህ ሰዎች እንትን ይሄ ነው ትክክል ነው። ወጣት ብቻ ተሆነ ራሳቸው እንትን ሊላቸው ይችላል፣ ሌላ ውስጥ ያስገባቸዋል። ተበሰል በሰል በሰል ታለ ሰው ተባቴማ እንደዚሁ ተባቴማ አሁን ዳዒዎች አሉ፣ እነሱን ማቀላቀል ተያቅጣጫው በየጊዜው በየጊዜው እንደዚህ ማድረግ አለባቸው። አዎ ይሄ ተሆነ ምሳሌ እነ ሸኽ ኸድር አሉ። አሁን በተውሂድ ዙሪያ ገለጻ ቢያደርጉ እነሱ ማንኛውም ያውቃቸዋል። ይሄ ትክክል ነው። ያው መቼም የጠመመ ጠመመ፣ ወማ ዐለ ረሱል ኢለል በላግ። እና ይህንን እኛ ብቻ አሁን አላህ ተላይ ያለውን አላህ ያሳምርልን። አሁን ይህን የተያዘውን ነገር አላህ ጋሊብ አላህ አድርገን እንጂ ይሄ ተሆነ ምንም ችግር አይኖርም ኢንሻአላህ።
ኢንሻአላህ። ውድና የተከበራችሁ የአሱና ቲቪ ተከታታዮች፣ ከሼኽ ጀማል ሲራጅ ጋር እንዲህ በአማረ መልኩ ሱረቱል ዐስርን ያው በጣም አሳጥረ ነው እንጂ እቺ ሱረቱል ዐስር በጣም ብዙ ሙጀለድ ሊወጣው የሚችል የሆነ የቁርአን አንቀጽ ነው። እና ኢንሻአላህ በሱረቱል ዐስር ዙሪያ የነበረን ፕሮግራም በዚህ እናጠናቀቃለን። ላኪን ኢንሻአላህ እኒህን ሼኽ ያው ትልቅ ሰው ናቸው፣ የትልቅ ሰው ልጅ ናቸው፣ የትልቅ ሰው ደረሳም ናቸው እና እንዲሁ ዝም ብለን የምንፋታም አይሆንም። ኢንሻአላህ በሌላ ፕሮግራም ከነሱም ጋር የምንቀርብ ይሆናል። እስከዛም ወሰላሙ አለይኩም ወራህመቱላሂ ወበረካቱ።